بسم الله الرحمن الرحيم. الحمد لله رب العالمين. نحمده ونصلي على رسوله الكريم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. أما بعد، فيا حماة الإسلام ويا حراس العقيدة، طبتم وطاب ممشاكم وتبوأتم من الجنة مقعدا. السلام عليكم ورحمة الله وبركاته. ኢንሻአላህ የጀመርነው ተከታታይ ፕሮግራማችን ላይ ያለነው ዑድና ከማ ወዐድና፣ ልክ በተቀጣጠርነው መሰረት ደግሞ ድጋሜ ተመልሰን መጥተናል። ኢንሻአላህ ስናወራ የነበረው ስለ ወንድማማችነት፣ አላህ ስብሓነሁ ወተዓላ የሰጠን ወርቃማው ስጦታ ነው ማለት ነው። ዒባደላህ፣ ወንድማማችነት፣ አንድነት፣ ፍቅር፣ መዋደድ የሚባለውን ነገር እያመጣን እያየን ነበር። ያዕኒ أركان الإسلام خمسة ብለን የእስልምና ማዕዘናት አምስት፣ እነዚህ የእስልምና አምስት ማዕዘናት የሚያመላክቱት አንድነት፣ መዋደድ፣ መፋቀር ወደሚለው ነገር እንደሚያመላክቱ እያየን ነበር። ዒባደላህ፣ ምናልባት ስለ ሰላት አውርተን ከዛ በኋላ ደግሞ ስለ ዘካ አውርተን አቁመናል ማለት ነው። ዘካ ላይ ልክ እንዳየነው አላሁ ስብሓነሁ ወተዓላ ገንዘቦችን ከሀብታሞች እየተቀበላችሁ ለድሆች ስጡ ይልና ኒሳቦችና ክፍልፍሎችን እያስቀመጠን፣ ያኒ የራሱ የሆነ ሓል አለው። እንደዛ በሚወጣበት ሓል ላይ እንዲወጣ እየተደረገ ይወጣል። ያ የድሃና የሀብታም ሙስሊም ወንድማማችነትን ለማጠናከርና እየበረታ እንዲሄድ ነው ማለት ነው። ዒባደላህ፣ በቀጣይ ደግሞ ጾም እንላለን። አመ ሰው ጾም ማለት ከጠዋት ጀምሮ እስከ ማታ من طلوع الفجر إلى غروب الشمس ሳንበላ ሳንጠጣ ወይም ደግሞ ከሌሎች ነገሮችም ታቅበን የምንውልበት ቀን ነው። ይሄ ቀን ማለት አንድ ሀብታም ወይንም ደግሞ ጥሩ ኑሮ የሚኖር ሰው ቀን ላይ ምን በልቼ እውላለሁ፣ ምን ጠጥቼ እውላለሁ ብሎ የማይጨነቅ፣ ከዛ ላለፈና ከዛ ለበለጠ ነገር የሚጨነቅ አንድ ሰው፣ ስለ ምግብና ስለ መጠጥ የማያሳስበው አንድ ሰው፣ ተርበው ወይም ደግሞ ተጠምተው የሚበሉትን አጥተው ተቸግረው የሚኖሩትን ሰዎች ምን ላይ እንዳሉ ሓላቸውን አያውቅም። ያን ሓላቸውን እንዲያውቅ ብሎ አላህ ስብሓነሁ ወተዓላ ምን ያደርግልናል? ፈርድ ያደርግብናል ማለት ነው። ጾምን አንድ ሀብታም ሰውዬ ከጠዋት ጀምሮ እስከ ማታ ሳይበላ ሲቆይ፣ እንደዚህ ሳይበሉ የሚቆዩ፣ እኔ አሁን ይሄ የረመዳን ሰዓት ነው፣ የጾም ወቅት ነው። አላህ ስብሓነሁ ወተዓላ ፈርድ ስላደረገብኝ ነው እየጾምኩ ያለሁት። ህይወታቸውን በሙሉ ደግሞ እንደዚህ የሚጾሙ አሉ። ወደው ሳይሆን ተቸግረው የሚበሉትን አጥተው እንደዚህ የሚሆኑ ሰዎች አሉ ብሎ እነዛን ወንድሞቹን እንዲያስብ አላህ ስብሓነሁ ወተዓላ ምን ያደርጋል ማለት ነው? ይህን ሰውዬ ወይንም ደግሞ ሙሉ ሙስሊም አንድ ላይ ከጠዋት ጀምሮ እስከ ማታ ምግብ ሳንበላ እንድንቆይና በዚህ መልኩ አላሁ ስብሓነሁ ወተዓላ እንድንገዛው ያደርገናል። ኻሊቅ አልከውን ዒባደላህ። ወሊዛሊክ ይሄም ካመላከተ የሚያመላክተው ሙስሊም ወንድማማችነትና አንድነታችን እንዲበረታና እንዲጠነክር ነው ማለት ነው። ዒባደላህ፣ እንቀጥልና ወደ ሐጅ እንሄዳለን። ሐጅ ላይ ስንመጣ ደግሞ ትልቁ የእስልምና ማዕዘን፣ ትልቁ ሰዎች የሚሰበሰቡበት፣ በአመት አንድ ጊዜ ሰዎች የሚሰበሰቡበት፣ አንድ የሚሆኑበት ትልቁ ማዕዘን ነው ማለት ነው። ትልቁ የእስልምና ማዕዘን ነው። ዒባደላህ፣ ከተለያየ ቦታ፣ ከተለያየ የዓለም ክፍል፣ ቢድህም ወሱድህም ቀሲሪህም፣ ትልቁም ትንሹም፣ ነጩም ጥቁሩም ቢጫውም፣ አይኑ ጠባቡም አይኑ ሰፋ የሚለውም፣ አጫጭሮቹም ረዣዥሞቹም አንድ ቦታ አንድ ላይ የሚሰበሰቡበት ቦታ ያ የሐጅ ቦታ ነው ማለት ነው። ያ የሐጅ ቦታ ነው ማለት ነው። አላህ ስብሓነሁ ወተዓላ እነዛን ባሮቹን እንዙሩ ኢላ ዒባዲ፣ ባሮቼን እዩዋቸው፣ የተለያዩ ስሜት እያለባቸው፣ የተለያዩ የህይወት ችግር እያለባቸው እዚህ ቦታ ላይ እኔን ለማምለክ ተሰበሰቡ፣ እዩዋቸው ይላል አላህ ስብሓነሁ ወተዓላ። ይሄ ሁላ ባለ ትላልቅ company፣ የትላልቅ company ባልተቤትም እዚሁ የሐጅ ገንዘብ ብቻ ያለውና ለሐጅ ብቻ ከፍሎ ከዚህ የሄደ ሰውዬ ጋር እኩል አንድ ቦታ ላይ ይቆሙና አላህ ስብሓነሁ ወተዓላ ይለምኑታል። ይሄ ምንን ለማመላከት ነው? ሙስሊም ወንድማማችነትን ለማመላከት ነው። ምናልባት አላህ ወፍቆን ሐጅ ላይ ሐጅ ያደረግን ሰዎች ልናውቀው እንችላለን፣ ልናየው እንችላለን። ይሄ ሁላ ህዝብ አንድ ላይ ተሰብስቦ አንዱ አንዱን አይገፈትር፣ አንዱ አንዱን አይነካ፣ አንዱ ምንም ነገር አይባባሉም።
አፉን ከመባባል ውጪ ማለት ነው። ይሄ ሙስሊም እስላማዊ ወንድማማችነታችን አላህ ስብሓነሁ ወተዓላ አንድ እንድንሆን የሚገፋንን ነገር ሊያደርግልን አላህ ስብሓነሁ ወተዓላ ይህንንም ነገር ያደርግልናል ማለት ነው። በዚህ መልኩ እስልምና ውስጥ ያሉ አምስቱ ማዕዘናት በዚህ መልኩ ወደ አንድነት ያመላክታሉ፣ ወደ አንድነት ይጣራሉ ማለት ነው። ዒባደላህ። ከዛ በተጨማሪ አንድ ሰው ዱዓ ሲያደርግ ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰነተን ወቂና ዐዛበ ናር፣ ጌታችን ሆይ በዱንያም ኸይር ኸይሩን በአኺራም ኸይር ኸይሩን ወፍቀን እያለ ዱዓ ሲያደርግ አንድ ሰው የሙፍረድ ወይንም ደግሞ አንድ የመሆን sense ተሰምቶት አይደለም ዱዓ የሚያደርገው። ረበና አቲና ጌታችን ሆይ ስጠን እያለ ነው። ስጠኝ እያለ አይደለም የሚጠይቀው ማለት ነው። ስጠን እያለ ነው የሚጠይቀው። ስጠን እያለ መጠየቁ ምንን ያመላክታል? አንድነት የሚለው ነገር ላይ ያመላክተናል ማለት ነው ዒባደላህ። ስለዚህ አንድነት የሚባለውን ነገር ወተሕሰቡነሁ ሀይነን ወሁወ ዒንደላሂ ዐዚም፣ ምናልባት እኛ ቀላል ሊመስለን ይችላል፣ ትንሽ አድርገን ልንስለው እንችላለን። ወላኪን አላህ ስብሓነሁ ወተዓላ ዘንድ ደግሞ በጣም ትልቅና ትልቅ ቦታ ያለው ነገር ነው ማለት ነው ዒባደላህ። ምናልባት በዱንያ ላይ የተዋደዱ ሰዎች፣ በዱንያ ላይ ለአላህ ብሎ የተያያዙ ሰዎች አኺራ ላይ ምን ያገኛሉ? ሀዛ ከመን ሚን አልዒባዳ፣ ከዒባዳ አንዱ እንደሆነ ልናስብ ይገባል። አንድ ሙስሊም አላህን ስብሓነሁ ወተዓላ ሲማጸነው ሲለምነው ማእሱር የሆነው ብዙ ጊዜ በተደጋጋሚ ሁላችንም አላህን ስብሓነሁ ወተዓላ የምንጠይቅበት ዱዓ ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰነተን ወቂና ዐዛበ ናር፣ ጌታችን ሆይ በዱንያ ላይ ጥሩውን በአኺራውም ጥሩውን ስጠን እያልን አላህ ስብሓነሁ ወተዓላ እንለምናለን። እዚህ ጋር ረበና አቲና ፊ ዱንያ ሐሰና፣ ጌታችን ሆይ በዱንያ ጥሩ ነገር ስጠን፣ አቲና ስጠን፣ ስጠኝ እያልን አይደለም የምንለምነው። ግን ለብቻውን ሰውየው ሲጋጃው ላይ ተቀምጦ መስገጃው ላይ ተቀምጦ ረበና አቲና ፊ ዱንያ ሐሰና እያለ ይለምናል። ሀዛ ያኒ በውስጡ ምን እንዲኖር ነው? የጀምዕ የብዙ የሙስሊም ወንድማማችነት የሚባለው ነገር sense ኡ እንዲኖረን ነው ማለት ነው። ወሊዛሊክ አላህ ስብሓነሁ ወተዓላ እኛ በዚህ እንድንገዛውም ይጠይቀናል። ነዓም፣ አላህ ስብሓነሁ ወተዓላ በዚህ መልኩ እንገዛውና አላህ ስብሓነሁ ወተዓላ አኺራ ላይ ደግሞ ያዘጋጀልን ትልቅ አላህ ስብሓነሁ ወተዓላ በአኺራ ላይ ያዘጋጀልን ትልቅዬ ነገርም አለን ማለት ነው ኢንሻአላህ። እነዛ በአላህ ስብሓነሁ ወተዓላ መንገድ ላይ የተዋደዱ ለአላህ ብለው የተያያዙ እነዛ ሰዎች እኮ ኻሊቀል ከውን የውመል ቂያማ በዓርሹ ጥላ ስር ያደርጋቸዋል አለ ረሱሉ ሰለላሁ ዐለይሂ ወሰለም። عندما ذكر الرسول صلى الله عليه وسلم عن السبعة الذين يظلهم الله في ظله يوم لا ظل إلا ظله። ስለነዛ ስለ ዓርሽ ጥላ ስር ስለሚጠለሉ ሰዎች ረሱሉ ሰለላሁ ዐለይሂ ወሰለም ሲነግረን ከሰባቶቹ መካከል አንደኛው ረጁላን ሁለት ሰዎች ተሓባ ፊላህ እጅተማ ዐለይሂ ወተፈረቃ ዐለይሂ፣ በአላህ ስብሓነሁ ወተዓላ ላይ ሁለት ሰዎች የተዋደዱ እንደዛው እየተዋደዱ እንደዛው እየተዋደዱ በአላህ ስብሓነሁ ወተዓላ መንገድ ላይ ከዛ በኋላም የተለያዩ ኢማ ተፋረቁ ቢልሐያት ወኢማ ተፋረቁ ቢልመውት፣ ወይ ህይወት ኑሮ ይለያያቸዋል ወይንም ደግሞ ሞት ይለያያቸዋል ይለናል ረሱሉ ሰለላሁ ዐለይሂ ወሰለም። ወሊዛሊክ እነዛ አርሽ ጥላ ስር ከሚሆኑት ሰዎች መካከል አንደኛው ራሱ በአላህ ስብሓነሁ ወተዓላ መንገድ ላይ የተዋደዱና እስልምና ወንድማማችነት ላይ የተሳሰሩ ሰዎች ናቸው። ዒባደላህ፣ ምናልባት ቀለል አድርገን ልናየው እንችላለን። አላህ ዘንድ በጣም ትልቅ ነገር ነው። አወለ ማ ሀጀረ ረሱሉ ሰለላሁ ዐለይሂ ወሰለም ሚን መከተ ኢለል መዲና፣ ከመካ ረሱሉ ሰለላሁ ዐለይሂ ወሰለም መጀመሪያ ሂጅራ ሲያደርጉ ከመካ ወደ መዲና ሲሄዱ ረሱሉ ሰለላሁ ዐለይሂ ወሰለም ምንድን ያደረጉት? የመጀመሪያው ስራቸው መስጂድ መገንባት። ወበዕደ ዛሊክ አኻ በይነ ልሙስሊሚን አይ በይነ ልሙሃጅሪን ወልአንሳር፣ ሙስሊሞችን ወንድማማቾች አድርጎ አንድ ላይ መያዝ ነው። እከሌ ከእከሌ ጋር፣ እከሌ ከእከሌ ጋር፣ እከሌ ከእከሌ ጋር እያለ ረሱሉ ሰለላሁ ዐለይሂ ወሰለም ማያያዝ ነበር ማለት ነው። ሁለት ሙስሊም ወንድማማቾችን የሆነ link መፍጠር ነበር ረሱሉ ሰለላሁ ዐለይሂ ወሰለም የተያያዘው። ይሄ ሙስሊም ወንድማማችነት የሚባለው ነገር ትልቅዬና የሆነ ቦታ ሊሰጠው የሚገባ የሆነ ነገር መሆኑን ረሱሉ ሰለላሁ ዐለይሂ ወሰለም ያውቁታል። ለዛ ሲባል ነው ረሱሉ ሰለላሁ ዐለይሂ ወሰለም ይህንን ስራ የሰሩት። መስጂድ መገንባቱን በራሱ ወደ አንድነት የመጥራት አይነት ስሜት ይኖረዋል። ነዓም፣ ሰዎች ወደ መስጂድ እንዲሰበሰቡ፣ ሰዎች ወደ መስጂድ እንዲመጡ፣ ሰዎችን አንድ የሚያደርግ ቦታ፣ ዲናቸውን የሚማሩበት፣ አንድ ላይ የሚሰበሰቡበት እድራቸው ነበር።
እድራቸው ነበር። የዛን የሚሰበሰቡበት የሆነ ቦታቸው ነበር። ሰው ከመስጂድ ሲጠፋ እከሌ ምን ሆነ ታሞን የቀረው ተብሎ የሚታይበት ቦታ ነበር። ያ አንድነት ስሜት የወንድማማችነት ስሜት እንዲፈጠር ረሱሉል አሚን ሰለዋቱ ረቢ ወሰላሙሁ ዐለይሂ እንደዛ ያደርጋሉ ማለት ነው። ኢንሻአላህ የዛሬው ሰዓታችን በዚሁ ተገባደደ። በሚቀጥለው ፕሮግራማችን ደግሞ ኢንሻአላህ የአላህ ሱብሓነሁ ወተዓላ ቃል እያነሳን እናወራለን ማለት ነው። ኢንሻአላህ ከተፍሲሩም ትርጉም ከሰበብ ንዙሉም በተጨማሪ እነዚህን ነገሮች እያነሳን እናወራለን። ለዛሬው በዚሁ በቃናል። هذا وصلى الله على نبينا محمد وعلى آله وصحبه أجمعين.